የኢትዮጵያ Economics Association ፕሬዝዳንትና የምጣኔ ሀብት ባለሙያ ፕሮፌሰር ጣሰው ወልደሃና ስለ ጊዜዎት ከልብ አመሰግናለሁኝ። ዓለም አቀፉ የገንዘብ ተቋም IMF እና የዓለም ባንክ በቅርቡ ባወጧቸው የዓለም ኢኮኖሚ ምልከታቸው የኢትዮጵያ ኢኮኖሚ ሁኔታንም ገምግመዋል። እንግዲህ ከፈረንጆቹ 2023 እስከ 2025 ባሉት ዓመታት እነዚህ ሁለቱ ተቋማት የኢትዮጵያ ኢኮኖሚ ከ6 እስከ 7% እድገት እንደሚያስመዘግብ ትንበያን ይፋ አድርገዋልና እነዚህ ተቋማት የኢትዮጵያ ኢኮኖሚ በዚህ መጠን ያድጋል ማለታቸው ምንን ያመለክታል?
ነዳጅ ላኪ አምራች ካልሆኑ ሀገሮች እድገታቸው ከፍተኛ የተባለው ከ3ና ከ4% አይበልጥም። ነዳጅ አምራች የሆኑት ሀገሮች እድገታቸው ከ2ና ከ3% አይበልጥም። የኢትዮጵያ ግን እድገት የ2023 6.1%፣ 2024 የሚቀጥለው ዓመት በ6.4፣ ቀጥሎ በ2025 7% ያድጋል ነው እና ይሄ በጣም ከፍተኛ ነው። ከተለያዩ ሀገሮች ጋር ሲታይ፣ ከራሷም አንጻር ሲታይ ባለፉት ዓመታት የታየው ዝቅተኛ የሆነ ኢኮኖሚ እድገት መልሶ የሚያንሰራራ ኢኮኖሚ ሆኖ ነው የተፈጠረው። ብዙውን ጊዜ የ World Bank፣ IMF ኢትዮጵያ በ10% ካደገች 8% ታድጋለች ነው የሚሉት። ኢትዮጵያ 8% ካደገች 6%፣ 5%፣ ሁል ጊዜ በዝቅተኛ ደረጃ pessimistic ናቸው እና እርግጠኛ ነኝ እንግዲህ forecast ኡ 7 ከደረሰ እኛ ከዛ የበለጠ ልናድግ እንደምንችል ግልጽ ነው። ለዛም ግን ብዙ ነገሮች መስራት ይኖርብናል።
እንግዲህ የኢትዮጵያ ኢኮኖሚ ምን ቢሰራ ነው እድገቱ ቀጣይ ሊሆን የቻለው ብለው ያስባሉ እርስዎ?
የወሰዳቸውን እርምጃ ብናይ መንግስት ብድር እንዲቀንስ አድርጓል። በአጠቃላይ ከነበረው 50% ወደ 31% አውርዶታል። አጠቃላይ ብድር ማለት ነው፣ የሀገር ውስጥም የውጭም። የውጭ ብድሩ ከነበረው 30% ወደ 17%። በ export sector ም ቢሆን እዛ ላይ አዳዲስ የኤክስፖርት ምርቶችን ወደ እንትን በመላክ፣ በአጠቃላይ በ remittance ኡም ትንሽ encourage በማድረግ፣ በአጠቃላይ በ deficit ን በምናይበት ሰዓት ከኢትዮጵያ ከውጭ ሀገር ከምትቀያየረው፣ ከምትለዋወጠው፣ የምትከፍለውና የምትቀበለው ገንዘብ አለ። ከዛ ጋር እስከ 20% የነበረውን አሁን ወደ 2ና 3% deficit ደርሷል። ይህም እንግዲህ መንግስት የወሰዳቸው የተለያዩ ፖሊሲዎች ምን ያህል ወደ ተግባር ገብተው ውጤት እንዳመጡ ነው የሚያሳየው እና በአጠቃላይ ከዚህ የተነሳ የኢትዮጵያ ኢኮኖሚ ቅርጹን እየያዘ ወደፊት በእድገት ደረጃ ላይ የሚሄድበት መንገድ እንዳስያዘ ነው የሚያመለክተው።
የዋጋ ንረትን ማረጋጋት፣ የውጪ ንግድ እንዲሁም ገቢ አሰባሰብን ማሳደግ ኢትዮጵያ በቀጣይ በኢኮኖሚዋ ትኩረት ሰጥታ መስራት ያለባት ጉዳዮች እንደሆኑ ይነሳልና መንግስት ከዚህ አንጻር ምንድን ነው መስራት ያለበት ይላሉ እርስዎ?
በአጠቃላይ ከ inflation ኑ እስከ 55 54% የሚሆነው ምግብ ነው የሚይዘው እና ይህን በምናይበት ሰዓት መንግስት ማድረግ ያለበት ምርትን በብዛት አምራች ኃይል መፍጠር ነው ያለበት። በርካታ የእርሻ ምርቶች እንዲመረቱ፣ ሌሎችም እርሻ ምግብ ነክ የሆኑ ፋብሪካ የሚመረቱንም እነዛን ማሳደግ መቻል አለበት። ታክስ ላይ መደረግ ያለበት ነገር አለ ማለት ነው እና ምናልባት ታክስ በ percent tax rate ኡን መቀየር ሳይሆን ታክስ የሚሰበሰብባቸውን መሰረቶች ማስፋት ነው።
የኢትዮጵያ Economics Association ፕሬዚዳንት እንዲሁም የምጣኔ ሀብት ባለሙያ ፕሮፌሰር ጣሰው ወልደሃና ስለ ጊዜዎት ከልብ አመሰግናለሁ።
አመሰግናለሁ።